ሰላም ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የኦንላይን ተከታታዮቻችን የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ሳምራይት ሙልጌታ ነኝ። የአሚኮን የዩቲዩብ channel subscribe ያድርጉ። በሰሜን ኢትዮጵያ በተፈጠረ ግጭት ከቁጥጥር ውጭ የወጣ ነገር የለም ሲሉ አምባሳደር ሬድዋን ሁሴን ተናግረዋል። በሰሜን ኢትዮጵያ በተፈጠረ ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገልጸዋል። መንግስት የአፍሪካ ህብረት የሰላም ውይይቱ የሚያካሂድበትን ቀን እስኪያሳውቅ በመጠባበቅ ላይ ይገኛል ብለዋል። አንዳንዶች በሰሜን ኢትዮጵያ የተፈጠረ ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙት ያለው አገላለጽ ከእውነት የራቀ ነው ሲሉ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከል እርምጃው በታሰበው መልኩ እየሄደ ይገኛል ነው ያሉት። የሰብአዊ እርዳታ አቅርቦትና አገልግሎት እንደሚጀመር ነው አምባሳደር ሬድዋን በመልእክታቸው የጠቆሙት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትላንት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው በሚል ከእውነት የራቀ አስተያየት መስጠታቸውን ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው መግለጫ መንግስት የኢትዮጵያ ሉዓላዊነት፣ የግዛት አንድነት ለማስከበር በትግራይ ክልል የሚገኘውን የአውሮፕላን ማረፊያዎች፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ ለመጠበቅ እንደሚገደድ መግለጹ ይታወሳል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብረው ለመስራት ዝግጁ መሆኑን በመግለጫው አመላክተዋል። አማራ ክልል ላይ ተማሪዎች የከፍተኛ ትምህርት ተቋማት መግቢያ ፈተናቸውን አቋርጠው እንዲወጡ የሚያደርጉ አካላት የአማራ ጠላቶች ናቸው ሲሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናግረዋል። ርዕሰ መስተዳደሩ ይህን ያሉት የ2014 ዓ.ም የወጣቶች የክረምት በጎ ፍቃድ አገልግሎት ማጠቃለያ የእውቅና አሰጣጥ መርሃ ግብር ላይ ነው። መንግስት የትምህርት ስርዓቱን ጥራት ለማሻሻልና በፈተና ላይ የሚስተዋሉ ክፍተቶችን ለመሙላት አዲስ የአፈታተን ስርዓት መንደፍ የሚደገፍ መሆኑን ነው የተናገሩት። ሆኖም ግን በመጀመሪያው ዙር የማህበራዊ ሳይንስ ተፈታኞች በተለየ ሁኔታ አማራ ክልል ላይ 12,000 በላይ ከፍተኛ ትምህርት ተቋማት መግቢያ ፈተናቸውን አቋርጠው መውጣታቸው የሚያሳዝን ነው ብለዋል። ተማሪዎችም ልዩ ተልዕኮ ባላቸው የአማራ ጠላቶች መጠቀሚያ ሆነዋል ነው ያሉት ርዕሰ መስተዳደሩ። የክልሉ ወጣት ራሱን በራሱ እንዲያጠፋ፣ የተሳሳተ አቅጣጫ እንዳይዝ፣ የወጣቶችን ስነልቦና የሚሰልቡ በተለያዩ መገናኛ አውታሮች የሚሰብኩ አካላት አሉ ነው ያሉት። ለራሱም ለወዳጁም ለሀገር የሚያኮራ ዜጋ ለመፍጠር የሚደረገው ተግባር የሚያከሽፉ የአማራ ጠላቶች ናቸው ብለዋል። ራሱን እያጠፋ ራሱን እያከሰረ መልማትና ማደግ የለም። ይህም ማህበራዊ ቀውስ የፈጠረው ማን ነው የሚለውን ወጣቱ መመርመር እንደሚገባው አሳስበዋል። ወጣቶች ለመኖር እንዳይጓጉ፣ ለሕዝባቸው ለሀገራቸው እውቀታቸውና ክህሎታቸውን እንዳይጠቀሙ የሚያደርጉ አካላት የአማራ ጠላት መሆናቸውን መረዳት ይገባል ብለዋል። ችግር አለ ከተባለ ኃላፊነት እየተወጡ መጠየቅ እንጂ ራስን አስቀድሞ ለኪሳራ አድርጎ ሌላውን ተጠያቂ ማድረግ አይቻልም ነው ያሉት ርዕሰ መስተዳደሩ። መምህራን፣ ወላጆች፣ ወጣቶችና ማንኛውም ሰው ይህን ነገር መመርመር፣ እኩይ ዓላማ አንግበው ለጥፋት የሚዳረጉ አካላትን ለሕግ ማቅረብ ይገባል ብለዋል። በየትኛውም መመዘኛ በአማራ ክልል ተማሪዎች ተፈትነው ማለፍ ባህል ሆኖ እያለ በጠላት መደናገሪያዎች ተማሪዎች ፈተናቸውን አቋርጠው መውጣት እንዳሳዘናቸው ነው የተናገሩት። በዚህ ጉዳይ ላይ መንግስት ተገቢውን ምርመራ እንደሚያደርግና እርምጃ እንደሚወስድም ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ተፈታኞችን ጎብኝተዋል። የትምህርት ሚኒስትሩ ብርሃኑ ነጋ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተፈታኝ ሁለተኛ ዙር የ12ኛ ክፍል ብሔራዊ ፈተና ተፈታኞችን ጎብኝተዋል። በተለያዩ ዩኒቨርሲቲዎች የተፈጥሮ ሳይንስ የ12ኛ ክፍል ብሔራዊ ፈተና መሰጠት ጀምሯል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የፈተና ሂደቱን በተመለከተ በዩኒቨርሲቲው ተገኝተው ጎብኝተዋል። በጉብኝታቸውም ተማሪዎች በተረጋጋ ሁኔታ ፈተናውን እየወሰዱ እንደሚገኙም ተመላክቷል። በመጀመሪያው ዙር የታዩ ድክመቶችን በማሻሻል ለሁለተኛው ዙር የተሻለ ዝግጅት በመደረጉ እስካሁን ያጋጠመ ችግር አለመኖሩም ተገልጿል። ዘንድሮ በተለየ ቦታና የፈተና ሂደት በዩኒቨርሲቲዎች እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና በተሳካ መልኩ እየተከናወነ መሆኑም ታውቋል። እንደ ኢትዮጵያ ዜና አገልግሎት ዘገባ በሁለተኛ ዙር የፈተና አሰጣጥ መርሃ ግብር በ130 የፈተና ጣቢያዎች በሙሉ ፈተና መጀመሩን ፕሮፌሰር ብርሃኑ አረጋግጠዋል።
ኢትዮጵያውያን ሰላምን በራሳቸው የመፍጠር አቅም እንዳላቸው አምባሳደር ታዬ አጽቀሥላሴ ተናግረዋል። ኢትዮጵያውያን ሰላምን በራሳቸው ለመፍጠር የሚያስፈልግ አቅምና ብርታት አላቸው ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። ኢትዮጵያውያን ማህበራዊ መስተጋብር የተገነባ በላብ፣ በትግል፣ በድልና በክብር ነው ብለዋል አምባሳደር ታዬ በትዊተር ገጻቸው ባስተላለፉት መልእክት። እኛ ሰላምን ለማምጣት ብርታትና አቅም አለን ያሉት ቋሚ መልእክተኛው ሰላም ለዘመናት አብሮ የቆየ ማህበራዊ መሰረት እንዲዘልቅ ያደረግንበት የጥንካሬያችን ፍሬ ነው ብለዋል። Soft power ዲፕሎማሲ የሀገር ገጽታ ከመገንባት ባለፈ ብሔራዊ ጥቅምን ለማስከበር ወሳኝ መሆኑን አምባሳደር ዲና ሙፍቲ ገለጹ። Soft power ዲፕሎማሲ የሀገርን ገጽታ ከመገንባት ባለፈ ብሔራዊ ጥቅምን ለማስከበር ወሳኝ መሆኑን በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ዲና ሙፍቲ ገልጸዋል። ኢትዮጵያ ከሀገራት ጋር ያላትን መልካም ግንኙነት ለማጠናከር soft power ዲፕሎማሲ በስፋት እየተጠቀመች መሆኑን አምባሳደር ዲና ተናግረዋል። ኢትዮጵያ ከዓለም ሀገራት ጋር ያላትን ዘርፈ ብዙ የዲፕሎማሲ ግንኙነት ለማጠናከር በብዙ መልኩ እየሰራች መሆኗን ዳይሬክተር ጀነራሉ ጨምረው ገልጸዋል። ኢትዮጵያ ከፖለቲካና ኢኮኖሚያዊ ትብብር ግንኙነት ባለፈ soft power ዲፕሎማሲን በመጠቀም መልከ ብዙ እንቅስቃሴ እያደረገች ነው ብለዋል። ኢትዮጵያ ከጥንት ጀምሮ ከተለያዩ የዓለም ሀገራት ጋር መልካም ግንኙነት ያላት መሆኑን አስታውሰው አሁን ዘርፈ ብዙ የትብብር ግንኙነት አጠናክራ ቀጥላለች ነው ያሉት። የኃይል የበላይነትና የኢኮኖሚ አቅም ብዙም የማይጠበቅበትና በፍላጎት ላይ ተመስርቶ የሚካሄደው የ soft power ዲፕሎማሲ በስፋት እየተጠቀመች መሆኑንም ተናግረዋል። ኢትዮጵያ የራሷ ፊደል፣ ብዙ ቅርሶች፣ ታሪክ፣ ሙዚቃ፣ ባህልና እሴት ያላት ቀደምት ሀገር በመሆኗ የ soft power ዲፕሎማሲ ተጨማሪ አቅም ይሆናታል ብለዋል። የምዕራብ ጎጃም ዞን ለወገን ጦር ከ18 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። የምዕራብ ጎጃም ዞን ለወገን ጦር ከ18 ሚሊዮን ብር በላይ የሚገመት የምግብ ቁሳቁስ ድጋፍ አድርጓል። ድጋፉን ያስረከቡት የምዕራብ ጎጃም ዞን የንግድና ገበያ ልማት መምሪያ ኃላፊ አሰፋ ጥላሁን በዞኑ ከሚገኙ 21 ወረዳዎች የተውጣጣ 18 ሚሊዮን 75600 ብር የሚገመት የምግብ ቁሳቁስ በማይጸብሪ ግንባር ድጋፍ ማድረጋቸውን ገልጸዋል። ዞኑ ለጀግናው የወገን ጦር ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። ድጋፉን የተረከቡት ኮሎኔል ሽመልስ ብርሃኑ ሕዝቡ በእርድ እንስሳት፣ በአልባሳት፣ በምግብና በተለያዩ የአይነት ድጋፎች እያደረገ ያለው አስተዋጽኦ አመስግነው ድጋፉ ለወገን ጦር የጀርባ አጥንት ነው ብለዋል። ድጋፉ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። በሰሜን ተከዜ ማይጸብሪ ግንባር የሎጂስቲክ አስተባባሪና የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አንዳርጌ ዘነበ ጽንፈኛውና አሸባሪው የወያኔ ቡድን ለሶስተኛ ጊዜ የከፈተውን ጦርነትና ወረራ ለመመከትና ሰላሙን ልማቱን ለመመለስ የሚደረገው የህዝቡ ደጀንነት የሚመሰገን ነው ብለዋል። ሁሉም ኢትዮጵያዊ ድጋፉን አጠናክሮ መቀጠል እንዳለበትም ማሳሰባቸውን የምዕራብ ጎጃም ዞን ኮሚኒኬሽን መረጃ ያመላክታል። በደሴ ከተማ የኮሸንበር ገራዶ መንገድ የአስፓልት ንጣፍ ግንባታ ስራ ተጀመረ። በደሴ ከተማ አስተዳደር የሚገኘው የኮሸንበር ገራዶ መንገድ ግንባታ ለዓመታት በመጓተቱ ማህበረሰቡ በተደጋጋሚ ቅሬታውን ሲያቀርብ ቆይቷል። የዓመታት የማህበረሰቡ ጥያቄ የሆነው የኮሸንበር ገራዶ መንገድ የአስፓልት ንጣፍ ግንባታ በተያዘው በጀት ዓመት ለማጠናቀቅ ዛሬ የግንባታ ስራው ተጀምሯል። መንገዱ 4 ኪሎ ሜትር የሚሸፍን ሲሆን ከ107 ሚሊዮን ብር በላይ ወጪ እንደሚደረግበትም ተጠቁሟል። በከተማ አስተዳደሩ በ2015 በጀት ዓመት በ658 ሚሊዮን ብር የተለያዩ የመንገድ ስራዎች እንደሚሰሩም ተገልጿል። የተከበራችሁ የአሚኮ የኦንላይን ተከታታዮቻችን የዕለቱ የኦንላይን ዜናዎች በዚህ ተጠናቋል። ሳምራዊት ሙሉጌታ ነኝ። ጤና ይስጥልኝ።